ፈሳሽ ሳሙናን በመስራት ላይ ተሰማርታችሁ ነገር ግን የምትሰሩት ሳሙና እየቀጠነባችሁና በዋጋ ግሽበት ምክንያት የምርታችሁ ዋጋ እየጨመረባችሁ ተቸግራችኋል? ሰላም ሰላም የተወደዳችሁ እንደምን ሰንብታችኋል? ለማታውቁኝ እኔ ወይንሸት ፈረደ ነኝ፣ የኬሚካል ምህንድስና ባለሙያ ስሆን በዛሬ ፕሮግራማችን ይዤላችሁ የመጣሁት ሀሳብ ፈሳሽ ሳሙናን በምንሰራበት ጊዜ የሳሙናውን ውፍረት ለመጨመር የሚረዱ ሁለት ግብአቶችን ነው። ይህ ደግሞ የሳሙናውን ውፍረት ከመጨመር ባሻገር የምርታችሁን ዋጋ እንዲቀንስና ትርፋችሁ እንዲጨምር ያደርጋል። ለዚህ ቻናል ግን ቤተሰብ ያልሆናችሁ የተለያዩ ጠቃሚ መረጃዎች በየጊዜው እንዲደርሷችሁ subscribe በማድረግ ቤተሰብ እንድትሆኑና እስከ መጨረሻው አብራችሁ እንድትቆዩ በትህትና ጋብዛለሁ። ፈሳሽ ሳሙናን ለማወፈር ከሚጠቅሙ ግብአቶች መካከል CMC ወይም sodium carboxymethyl cellulose አንዱ ነው። CMC semi synthetic polymer ሲሆን የሚሰራው cellulose ካላቸው የተፈጥሮ እጽዋት ወይም plant fiber ነው። CMC በዋነኝነት በፈሳሽ ሳሙና ምርት ውስጥ የሳሙናውን ውፍረት ለመጨመር እንደ thickener ያገለግላል። ሌላው ሳሙናውን ለመስራት የምንጠቀማቸው ግብአቶች ከጊዜ በኋላ ልዩነት እንዳይፈጥሩ ወይም phase separation እንዳይፈጥሩ ማለትም ውህዱ የተረጋጋ እንዲሆን ወይም stable እንዲሆን ይረዳል። CMC እዚህ screen ኑ ላይ እንደምታዩት long chain የፈጠረ carboxymethyl group አለው። ይህ CMC ከውሃ ጋር በሚዋሃድበት ጊዜ የ CMC ው carboxymethyl group የውሃ ሞለኪውሎች attract ያደርጋል። በዚህን ጊዜ የ CMC ው long polymer chain እርስ በርሳቸው ስለሚያያዙ የውህዱ ውፍረት ወይም viscosity ው ይጨምራል። ፈሳሽ ሳሙናን ለመስራት ደግሞ ከ60 እስከ 85% ውሃ እንጠቀማለን። ስለዚህ አሁን በነገርኳችሁ principle መሰረት የሰራነውን የፈሳሽ ሳሙና ውፍረቱን ይጨምርልናል ማለት ነው። አሁን ደግሞ እስኪ CMC እንዴት እንደምንጠቀም ላሳያችሁ። በመጀመሪያ ለምንሰራው የፈሳሽ ሳሙና መጠን የሚያስፈልገንን CMC እናዘጋጃለን። እንደ አጠቃላይ የሚያስፈልገን የ CMC መጠን ከ0.2 እስከ 1% by weight ሲሆን ይህ ማለት በሌላ አገላለጽ የ CMC መጠን ከ0.2 እስከ 1% ሲባዛ አጠቃላይ ለምንሰራው የሳሙና መጠን ማለት ነው። ነገር ግን እንደ ሳሙናችን አይነትና እንደምንጠቀመው የሳሙና ፎርሙላ ሊለያይ ይችላል። የምንሰራው የሳሙና አይነት ስንል የእቃ፣ የእጅ፣ የሻወር ወይም የልብስ ሳሙና ሊሆን ይችላል። ለእነዚህ የሳሙና አይነቶች የሚያስፈልገን የ CMC መጠን ሊለያይ ይችላል ማለት ነው። ለምሳሌ የእጅ ፈሳሽ ሳሙና የምንፈልገው ውፍረት ብዙም ስላልሆነ የሚያስፈልገው የ CMC መጠን አነስተኛ ሊሆን ይችላል። ለሌሎቹ ደግሞ በዛ ሊል ይችላል ማለት ነው። ሌላው የምንጠቀመው የሳሙና ውፍረት ሲለያይ የምንጠቀመው የግብአት አይነቶች መጠናቸውና የሳሙና ውፍረት ስለሚለያይ የሚያስፈልገው የ CMC መጠን በዛው ልክ ሊለያይ ይችላል ማለት ነው። እዚህ ጋር በቀላሉ ለማስረዳት ያክል የሳሙናችን ፎርሙላ ላይ በዛ ያለ surfactant እንደ LABSA፣ SLS እና CDA ካለው ሳሙናው ወፈር ስለሚል ብዙም CMC መጠቀም ላያስፈልግ ይችላል። ሌላኛው አብዛኞቻችን የማናስተውለው ነገር የሳሙናው የ pH መጠኑ ከፍ ሲል የሳሙናው ውፍረት ሊቀንስ እንደሚችል ነው። ታዲያ በዚህን ጊዜ ሳሙናውን ለማወፈር በዛ ያለ CMC መጠቀም ሊያስፈልግ ይችላል። እዚህ ጋር እንደ ምሳሌ ለማስረዳት ያክል አጠቃላይ መስራት የፈለግነው የሳሙና መጠን 60 ሊትር ከሆነና 0.2% CMC መጠቀም ብንፈልግ ወደ ቁጥር ስንቀይረው 60 ኪሎ ግራም ሲባዛ 0.2% ሲካፈል ለመቶ እናደርጋለን። ከዛም 0.12 ኪሎ ግራም ይመጣል ማለት ነው። ይህ ማለት የ CMC መጠኑ ነው ማለት ነው። ያዘጋጀነውን CMC ለማሟሟት ደግሞ 60 ሊትር ሳሙና ለመስራት ካዘጋጀነው ውሃ ላይ ከ2 እስከ 4% ውሃ እንቀንሳለን ማለት ነው። ለምሳሌ አንድ እጅ CMC በ30 ሊትር ውሃ ወይም ደግሞ አንድ እጅ CMC በ50 ሊትር ውሃ እናዘጋጃለን ማለት ነው። ለምሳሌ 1 ኪሎ ግራም CMC ለማዘጋጀት 30 ሊትር ውሃ ካስፈለገ እኛ ደግሞ ቅድም ያሰላነው የ CMC መጠን 0.12 ኪሎ ግራም ስለሆነ ለዚህን ያክል ውሃውን ስናሰላው 3.6 ሊትር ውሃ ይመጣል ማለት ነው። አሁን ሳሙናችን ለመስራት ካዘጋጀነው ውሃ ላይ 3.6 ሊትር ውሃ እንቀንስና ያዘጋጀነውን 0.12 ኪሎ ግራም CMC ቀስ በቀስ እየነሰነስን ሳናቋርጥ እያማሰልን እናዋህዳለን። ታዲያ በዚህን ጊዜ የ CMC ዱቄት ስንጨምር ሊጓጉል ይችላል። ከጓጎለ ደግሞ ውህዱን ከድነን እናሳድረውና በነጋታው በድጋሚ ሙሉ ለሙሉ እስከሚሟሟ እናዋህደዋለን። በመቀጠል ሳሙናችንን በፎርሙላችን መሰረት እና በቅደም ተከተሉ መሰረት ሰርተን ከጨረስን በኋላ የ CMC ውን solution ሳሙናው ላይ እየጨመርን በደንብ እናዋህደዋለን። ይኸው እዚህ ጋር እንደምታዩት የሳሙናው ውፍረት እየጨመረ ነው። በነገራችን ላይ CMC የሳሙናውን ውፍረት ለመጨመር ብቻ ሳይሆን የሚጠቅመን ሳሙናን ለመስራት የምንጠቀማቸው ግብአቶች ሳሙናው ከተሰራ በኋላ በጊዜ ቆይታ እንዳይለያዩ ወይም phase separation እንዳይፈጥሩ ወይም ደግሞ ጠጣር የሆኑ ግብአቶች እንዳይዘቅጡ ወይም settle እንዳያደርጉ ይረዳል ማለት ነው። በተለይ sodium silicate በመጠቀም የሚሰሩ ፈሳሽ ሳሙናዎች የ silicate ኡ መጠን ከበዛ ወይም ካነሰና በደንብ ሳይቋረጥ ካልተዋሃደ silicate ኡ ክብደት ስላለው phase separation የመፍጠር እድሉ ሰፊ ነው። ታዲያ እንደዚህ አይነት ችግር እያጋጠመ የሚያስቸግረን ከሆነ CMC በመጠቀም phase separation ን በማስቀረት የተሰራው ሳሙና ተመሳሳይ ውህድ ኖሮት ለረጅም ጊዜ እንዲቆይ ማድረግ ይቻላል። ሌላው በፈሳሽ ሳሙና የአሰራር ሂደት ውስጥ የሳሙናውን ውፍረት ለመጨመር፣ የግብአቶችን መለያየት እንዳይኖር ወይም phase separation እንዳይፈጠር ለማድረግ ከሚጠቅመን ግብአት መካከል xanthan gum ይጠቀሳል። በፈሳሽ ሳሙና የአሰራር ሂደት ውስጥ አሁን የጠቀስኳቸውን ጥቅሞች ለማግኘትና የምርቱን ዋጋ ለማስተካከል xanthan gum ን ከ0.3 እስከ 0.5% by weight ብንጠቀም ይመረጣል። የ xanthan gum መጠን በጣም አብዝተን የምንጠቀም ከሆነ ሳሙናው ወደ ጄልነት ይቀየርና ሳሙናውን ስንቀዳ ቁርጥ ቁርጥ የማለት ባህሪ ያመጣል። ከዚህ በተጨማሪም የምርቱን ዋጋ ከፍ ያደርግብናል። ሌላው የ xanthan gum መጠኑ እንደ ሳሙናችን አይነት፣ ለምሳሌ እንደ እጅ ሳሙና፣ የእቃ ሳሙናና የልብስ ሳሙና ሊሆን ይችላል። እንዲሁም እንደ ሳሙናችን የምንጠቀመው ግብዓት ሊለያይ ስለሚችል የምንጠቀመው መጠን ስናሰላ እነዚህን ነገሮች ሁሉ ከግምት ውስጥ ማስገባታችንን መርሳት የለብንም። Xanthan gum ን ወደ ሰራነው ሳሙና ከመጨመራችን በፊት ሳሙናችንን ለመስራት ካዘጋጀነው ውሃ ላይ እንቀንስና የ xanthan gum ኡን ዱቄት ቀስ በቀስ እየነሰነስን በፍጥነት ያለማቋረጥ እናዋህዳለን። ይህም እንዳይጓጉልብን ይረዳናል። እንዳየሁት ከሆነ ግን xanthan gum ን በውሃ በምናሟሟበት ጊዜ ልክ እንደ CMC አያስቸግርም። ሌላው xanthan gum polymer ስለሆነ ውህዱን ባቆየነው ጊዜ የ polymer ኡ chain እየጨመረ ስለሚመጣ እየወፈረ ይመጣል። ስለዚህ ውህዱን ካዘጋጀን በኋላ ከ30 ደቂቃ እስከ 1 ሰዓት ብንቆይ ይመረጣል። አዘገጃጀቱን እንደ ምሳሌ ለማስረዳት ያክል 25 ግራም xanthan gum ለ15 ሊትር ሳሙና መስሪያ ብናዘጋጅ 25 ግራሙን xanthan gum ደግሞ ለማሟሟት ቢያንስ 2 ሊትር ውሃ ልንጠቀም እንችላለን። ውህዱንም ደግሞ እንደምታዩት ነው፣ ይህን ይመስላል። በመቀጠል ያሟሟነውን xanthan gum የሰራነው ሳሙና ላይ እየጨመርን እናዋህዳለን ማለት ነው። እዚህ ጋር እንደምታዩት ሳሙናው እየወፈረ ነው ማለት ነው። ስለዚህ xanthan gum ን በመጠቀም የሳሙናችንን ውፍረት መጨመር እንችላለን ማለት ነው። ታዲያ በእነዚህ ሁለት ግብአቶች ማለትም CMC እና xanthan gum በመጠቀም የሳሙናውን ውፍረት ከመጨመር ባሻገር ሳሙናን ለመስራት ከሚያስፈልገን የውሃ መጠን በተጨማሪ በተወሰነ መልኩ በመጨመር የምርቱን ብዛት ወይም volume ን መጨመር እንችላለን። ሌላው የሚመረትበትን ዋጋ መቀነስ ይቻላል። ይህ ደግሞ ትርፋችንን ይጨምርልናል ማለት ነው። ከዚህ በፊት በሰራሁት ቪዲዮ ግን እንደገለጽኩት ከሆነ ውፍረት ብቻውን የሳሙና ጥራት ማረጋገጫ ሊሆን አይችልም። ስለዚህ የምንሰራው ሳሙና ላይ የውሃውን መጠን ጨምረን ውፍረቱን ደግሞ በ CMC ወይም xanthan gum በምናስተካክልበት ጊዜ የሳሙና ውፍረት ብቻ ነው ሊጨምርልን የሚችለው። ውሃ ስለጨመርን ግን የማጽዳት ብቃቱና የአረፋ መጠኑ ይቀንስብናል። ስለዚህ የማጽዳት ብቃቱና የአረፋ መጠኑ እንዲጨምር ወይም እንዲስተካከል በተወሰነ መልኩ ካፕቢ ወይም ላብሳ መጨመር ይኖርብናል ማለት ነው። ካፕቢ የምንጠቀም ከሆነ ያው ካፕቢ በመሰረቱ secondary surfactant ስለሆነ የሳሙናውን የአረፋ መጠን ብቻ ነው ሊያሻሽልን የሚችለው። ላብሳ ደግሞ primary surfactant ስለሆነ የሳሙናውን የማጽዳት ብቃቱንም የአረፋ መጠኑን ሊያሻሽልን ይችላል ማለት ነው። ስለዚህ የ customer ኦቻችንን ፍላጎት በማየትና የካፕቢ ወይም የላብሳውን ዋጋ በማነጻጸር በሚያዋጣን መልኩ አወዳድረን ከሁለት አንዱ መጠቀም ይኖርብናል። ላብሳ የምንጠቀም ከሆነ ግን የሳሙናውን pH ዝቅ ሊያደርግብን ስለሚችል በ caustic ወይም soda ash በመጠቀም pH ን ማስተካከል መርሳት የለብንም ማለት ነው። ሌላው እዚህ ጋር መጨመር የምፈልገው ነገር CMC ና xanthan gum ን ስናወዳድር CMC በዋጋ ስናነጻጽረው CMC ርካሽ ነው፣ xanthan gum ደግሞ ትንሽ ወደድ ይላል። ሌላው ደግሞ ቶሎ ለውጥ የሚሰጠን የትኛው ነው የሚለውን ነገር ስናይ xanthan gum ቶሎ ለውጥ ይሰጠናል ማለት ነው። በውሃ በምናሟሟበት ጊዜ ደግሞ CMC የማጓጓል ባህሪ በጣም አለው። ከጓጎለ ደግሞ ግዴታ ማሳደር ይኖርብናል። Xanthan gum ን ግን በትንሹ እየነሰነስን ቀስ በቀስ ቶሎ ቶሎ የምናማስለው ከሆነ ያን ያህል የመጓጓል ባህሪ የለውም። ስለዚህ ወዲያው መጠቀም እንችላለን ማለት ነው። ይህን ይመስላል። ለዛሬ እንግዲህ የነበረን ፕሮግራም እዚህ ጋር የሚያበቃ ይሆናል። በቪዲዮ ላይ ያላችሁን ጠቃሚ ሀሳብና አስተያየት ከስር comment ላይ ጻፉልኝ። ሀሳቡንም እንደወደዳችሁ ተስፋ አደርጋለሁ። ስለዚህ like፣ subscribe እና share ማድረግ እንዳትዘነጉ እያልኩ ለዛሬ እዚህ ጋር አሰናበታችኋለሁ። በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።